ብዙ ጊዜ የስኳር ታማሚዎች የማያደርጓቸው ሁለት ምርመራዎች አሉ። አንደኛው ምርመራ የ24 ሰዓት የሽንት ፕሮቲን ምርመራ የሚባለው ነው። ያው ምርመራው ጥቅሙ ምንድን ነው? ስኳር በሽታ ኩላሊት ላይ ችግር ማምጣት እንደጀመረና እንዳልጀመረ የሚያሳይ ምርመራ ነው። ያው ስኳር በሽታ ኩላሊት ላይ የመጀመሪያ ምልክቱ ምንድን ነው? የሰውነት ፕሮቲን በሽንት በኩል ሾልኮ እንዲወጣ ማድረግ ነው። እና ፕሮቲኑ ሲወጣ ግን ኩላሊት ላይ ትንሽ ጠባሳዎችን እየተወ ነው የሚወጣው። እና እነዚህ ትንንሽ ጠባሳዎች ደግሞ እየተጠራቀሙ እየተጠራቀሙ ቀስ በቀስ በተለይ ከ5 ዓመታት በኋላ ኩላሊት ሙሉ በሙሉ ስራዋ እንድታቆም ሊያደርጉ ይችላሉ። እና ታማሚዎቹ በዚህ ደረጃ ላይ ከመጡ ብዙ ጊዜ የእግር እብጠትና በተለይ በተለይ አይናቸው ዙሪያ አካባቢ የማበጥ ሁኔታዎች ይኖራቸዋል። እና አንድ የስኳር ታማሚ በዚህ ደረጃ ላይ ከመጣ ኩላሊቱ ሙሉ በሙሉ ስራ ያው አቁማለች ነው። እና ሕክምናው ምንድነው? የኩላሊት እጥበት ወይም ደግሞ ከዛ ደግሞ በዘላቂነት ደግሞ የኩላሊት ንቅለ ተከላ ነው የሚሆነው ሕክምናው ማለት ነው። ሌላው አደጋ ፕሮቲኑ የሚወጣ ከሆነ ታማሚዎቹ የልብና የስትሮክ በሽታ የመታመም አደጋቸውን በጣም ከፍ ያደርገዋል። ያው እኛ ግን ታማሚዎቹ በዚህ ደረጃ ሆኖ ማግኘት አይደለም የምንፈልገው። ያው እኛ የምንፈልገው ምንድነው? በሽታው ገና ጅምር ላይ ሆኖ በመድኃኒት ማከም የሚቻልበት ደረጃ ላይ ሆኖ ማግኘት ነው የምንፈልገውና ግን አንድ ልብ ማለት ያለብን ነገር ፕሮቲኑ እየወጣ መሆኑን በየቦታው ወይም ደግሞ በየክሊኒኩና ሆስፒታሉ ያሉ የሽንት ምርመራዎች በነዛ ምርመራዎች ማወቅ አይቻልም። ያው ምርመራው ምንድነው? የሽንት 24 ሰዓት እንዲጠራቀም ይደረግና ከዛ ደግሞ ፕሮቲኑ ምን ያህል እንደሆነ ያው ማወቅ ያስፈልጋል ነው። እና አዲስ አበባ ውስጥም ያሉ የተወሰኑ ቦታዎች ናቸው ይህን ምርመራ የሚሰጡት። ስለዚህ አንድ ታማሚ በሽታው እንዳለ በሽንት ምርመራ ቢታወቅና ወይም ቢረጋገጥ ሕክምናው ምንድን ነው ለሚለው ያው ሕክምናው በሁለት መክፈል እንችላለን። አንደኛው የዚህ በሽታ ዋናው መንስኤ የስኳር ከቁጥጥር ውጭ መሆን ስለሆነ ታማሚዎቹ ስኳራቸውን በደንብ መቆጣጠር እንዲችሉ ማድረግ ያስፈልጋል። ሁለተኛው ደግሞ የሚወጣው ፕሮቲን መጠን ይወሰናል፣ ሕክምናው ማለት ነው። የሚወጣው ፕሮቲን በጣም ከፍተኛ ካልሆነ ታማሚዎቹ ስኳራቸውን በደንብ እንዲቆጣጠሩና ከ3 ወር በኋላ ምርመራውን በድጋሚ እንዲያሰሩ ይመከራሉ። ከ3 ወር በኋላ ካልጠፋ ግን የሚወጣውን ፕሮቲን ያው የሚቀንስ መድኃኒት መጀመር ይኖርባቸዋል። የሚወጣው ፕሮቲን ግን በጣም ከፍተኛ ከሆነ የሚወጣውን ፕሮቲን የሚቀንስ መድኃኒት ወዲያውኑ መጀመር ይኖርባቸዋል። ስለዚህ ያው ምንድነው በአጠቃላይ አብዛኛው ጊዜ የስኳር በሽታ ሕክምና የሚያጠነጥነው መከላከል ላይ ነው። ስለዚህ የኩላሊት ከፍተኛ አደጋ ሳይደርስ የኩላሊት በሽታ እንዳለ ቶሎ በማወቅ ሊደርስ የሚችለው በጣም ከፍተኛ የሆነ አደጋና ወጪም ጭምር መከላከል ይቻላል።